ዓላማና vision፣ ጠንካራ ዓላማና vision ያለው ሰው ሆኖ አግኝቻለሁ። Personal ምንድነው በድግግሞሽ ውስጥ ይገኛል። ጠንካራ ዓላማና vision ያለው አይፎርሽም። በአንድ vision ውስጥ ሁሌ ይገኛል። እስከዛሬ በሰራቸውም ስራዎች ውስጥ ምን እንደሰሩ ማወቅ ይቻላል ማለት ነው። ስለዚህ ያ ጠንካራ ዓላማና vision ለእኛ ተስፋ ይሆነናል። የሚሏቸውን ነገርም እንደሚያደርጉ እንትን trust ታበጃለህ።
ህልሜ እኔ ወንድም ነው ያገኘሁት። የእውነቴን ነው የምነግርህ፣ ወንድም ነው ለእኔ ያገኘሁት። በህይወቴ ሙሉ ስኖር እዚህ ቤተ መንግስት አካባቢ ሆነ እዚህ አካባቢ መጥቼ አላውቅም። ዛሬ የመጀመሪያ ጊዜ ነው። በህይወቴ ስኖር በምንም አይነት የድጋፍም ሆነ የተቃውሞ ሰልፍ ውስጥ ሰልፍ ተሰልፌ አላውቅም። ቅዳሜ ዕለት ግን ሰልፉ ላይ ነበርኩኝ በህይወቴ ስኖር። ምክንያቱም የሆነ ከጸሎቴም በላይ የሆነብኝ ዶክተር አብይ ሁኔታ ከጸሎቴ ከማስበው ከኔ ከማልመው በላይ የሆነ ነገር መጣ። ስለዚህ እኔ ያልደገፍኩኝ ማን ሊደግፍ ነው?
የሚቀርብህ ሰው ማግኘት ወይም እንደቀረበህ የሚሰማ፣ ትከሻን መጥቶ ጫና አድርጎ የሚያወራ ሰው እንዳገኘ ሲሰማ የሚሰጥህ ጉልበት ቀላል አይደለም። ምን ነው ዛሬ እንደው ቀኑ ደስ ሲል ብርሃኑ ብለህ የምትነሳበት ቀን እኮ ራሱ እንዴ ደመና እኮ አንተ ላይ ትልቅ ተጽዕኖ አለው። ተጫጫነኝ ብለህ እኮ የማይረባ ነገር ስትሰራ ትውላለህ። ግን ያንተ መሪህ አጠገብህ መጥቶ ነክቶ አይዞ እንዴት እየሆንክ ነው ብሎ ሲልህ የሚሰማህ ስሜት በጣም ልዩ ነገር አለው። የኢትዮጵያ ሕዝብ የሚፈልገው የኢትዮጵያን ሕዝብ ስሜት የሚያዳምጥ መሪ እንዳገኘን እኔ ይሰማኛል።
የሆነ አካል ነው ከራሴ ውስጥ የወጣ አካል ነው የሚመስለኝ። እውነት ለመናገር ሌላ ሰው የመጣ አይመስለኝም። ከውስጤ ተሻሽሎ የወጣ አካል ነው የሚመስለኝ እና እንደዚህ ሁሉ ነው የማስበው እና በጣም ሁሉ ነው የምሳሳው። ስተኛ ስነሳ ማስበው ነገር እየሆነ ነው የመጣው። Really ይሄ ነገር የእውነት ነው በህልሜ ነው እስከምል ድረስ።
መሰረት አለው። የኢትዮጵያ ሕዝብ በተለይ እናቶች በየቤቱ ልጆቻቸው ላይ የተከሉት እምነት ነው ዛሬ እየወጣ ያለው። ካሪኩለም አላመጣንም እዚህ ጋር፣ ከካሪኩለም ውጭ የሆነን ነው የመጣ ነው እዚህ። ስለዚህ የኢትዮጵያዊነት የሚለው ትልቁ ግዙፉ ሀሳብ ከምንም በላይ በሁሉም ሰው ልብ ውስጥ ያለ ነው። የዶክተር አብይ ስራ ደግሞ ያንን ወደ ተግባር የመቀየር፣ ያንን ወደ ተጨባጭ ተስፋ የመቀየር ስራ ስለሰሩ እኔ በጣም በህይወቴ የእውነት በእምነቴም የኮራሁበት ጊዜ ነው። ያስኩት እምነት በኢትዮጵያዊነት ጽኑ አቋም ላይ መሆን።
ስለ ጠቅላይ ሚኒስትር ዶክተር አብይ ምንም ቃል የለኝም። ብቻ ይሄ ነገር የየቀኑ ደስታዬ እንደው ዘላለም እንዲሆንልኝ ነው የምመኘው።
መጥላትን ነው ያሸነፈው ከጠላት ይልቅ፣ ወይም ደግሞ ጠላት ከመፍጠር ይልቅ ጠላትን የሚፈጥረውን ሀሳብ ለማሸነፍ የሚደረግ እሽቅድድሞሽ ነው ያየሁት። ባህሪ ላይ ነው የሚሰራው ሰው የሚሰሩ ሰዎች።
ለጎጂውም ለተጎጂውም መዳን።
ገባም? ጠላት መጥፎ ሀሳብ ነው በጣም ከባዱ ነገር። ስለዚህ ሀሳቡን የጠላትነትን ሀሳብ ሲመክን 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 ሳየው ወይም ደግሞ ያንን ለማጥፋት መከራ ሲታይ፣ እስረኛ ሲፈታ፣ ተቃዋሚ መባልን ራሱ ትቶ አጋር ለማለት መሞከር፣ እንደዚህ እንደዚህ የሚደረጉ ጥረቶች ለእኔ መልካም ናቸው።
አንድ የንባብ ትልቅ ፕሮግራም ነበረ፣ ንባብ ለሕይወት በሚል የተዘጋጀ ቆንጆ ፕሮግራም ነበረ እና የመጀመሪያ speech ምናልባት ከዛ በኋላ በአሁኑ አመት ካልሆነ በስተቀር በመሀል አላገኘኋቸውም ዶክተር አብይን። የዛ ጊዜ ያደረጉት ንግግር የኔም ብቻ ሳይሆን የብዙ ሰዎችን ቀልብ የሳበ ነበር። ብዙዎችም ደግሞ ትልልቅ መልእክቶችን ጽፈው ነበር በጊዜው። ለትልቅ ቦታም የማጨቱ የማሰቡ ነገር በተለይ እዛ ኮንፈረንስ ውስጥ የነበሩ ልጆች በጣም በሰፊው የሄዱበት ጉዳይ ይመስለኛል። ያ የመጀመሪያው ነው። ስለ ርዕይ፣ ስለ ንባብ፣ ስለ ሰው ራሱን ከገደበው የት ጋር ሊቆም እንደሚችል፣ ካልገደበው ደግሞ limit ኡ የት ሊሆን እንደሚችል በጣም በጣም የሚገርሙ ንግግሮች ነበሩ።
የእውነት ግን አይገርምም? እግዚአብሔር መልካም ነው። አሁን የእውነት ነው የምልህ፣ አላቅም ደስታዬን ባየሁት ቁጥር በጣም የሆነ የመንፈስ እድሳት ነው የሚሰማኝ። አሁን የእውነት እንግዲህ እውቀቴ የቅርብ ነው፣ በጣም የቅርብ ነው። ግን የእውነት የ100 ዓመት ያህል የማውቀው ነው የሚሰማኝ። አላቅም የረጅም እድሜ ልኬን የኖርኩበትን ያህል እድሜን የማውቀው ያህል እስኪሰማኝ ቅርበት፣ በጣም ቅርበት ያለ እስኪሰማኝ ነው የሚሰማኝ።
መጀመሪያ ያደረገው ንግግር ለእኔ ምናልባት በሕይወቴ ውስጥ ከሰማኋቸው ጥቂት ጥሩ ነገሮች፣ ሁሌ እንደው ከማስታወሳቸው፣ እንደ ፊልም rewind አድርጌ ከማያቸው ነገሮች አንዱ እሱ ነው።
እንደ ሀገር የሀገር አሁን የምንፈራውን የምልህ በቃ ይቺ ኢትዮጵያ የምትላት የምታሳሳ ሀገር እንደው ይብላኝልን ለእኛ generation እንል ነበር። እኔ ይብላኝ ኢትዮጵያ የምትፈርሳለች፣ ማንም መጥቶ የሚሰራት ማንም መጥቶ የሚያፈርሳት ሀገር አይደለችም። የምልህ ልዩ ሀገር በጣም እንደ ቀልድ የተሰራች ሀገር ስላልሆነች እንደ ቀልድ አትፈርስም። ወይም ደግሞ እንደ ቀልድ ሊያፈርሳት ስለሞከረ ማንም ሊያፈርስ አይችልም። ግን ከአፍራሽ ሰዎች መካከል ሆኖ መገኘት ወይም ደግሞ እንደዛም ብሎ ከሚያስቡ ሰዎች መካከል ተቆጥረን ማለፍ በጣም ያሳስበኛል። እና ያንን ከመለሱት ያንን ነገር እንደገና መልሰው ከሚሰብኩት ሰዎች መሀል ሆነው አግኝቻቸዋለሁ።
በእኔ ዘመን፣ በእኔ እድሜ፣ በእኔ በቃ እኩያ ነኝ ብዬ ልል እችላለሁ። በዚህ ሰዓት መሪ ማግኘት ራሴን ማሰብ ጀመርኩ። Okay፣ አሁን እኔ በመሪ እድሜ ውስጥ ነው ያለሁት ማለት ብዬ ማሰብ ጀምሬያለሁ። ደስ ብሎኛል።
እኔ ብቻ አይደለሁም። ይሄ የኔም personal እንትን አየሩ ይነግርሃል። አሁን የሚታይ ግዑዙ ነገር ሁሉ reflect እያደረገ ያለው ይህን ስሜት ነው። ኢትዮጵያ በጥሩ በጥሩ ቅኝት ውስጥ ነው ያለችው። ይሄ የመለኮት intervention ብቻ ያመጣው ነው። ይሄን አምናለሁ። ይሄ እንደ አንድ በፈጣሪ መኖር እንደሚያምን ሰው ፈጣሪ ኢትዮጵያን የሚያይበት ቀን ደርሶ እንዳመጣው መሪ አድርጌ አስባለሁ።
እስካሁንም የህይወታችንን ያለመለመው ተስፋ ነው። አሁንም እኮ በነገር ላይ የያዝነው ተስፋውን ነው፣ ግን እርግጠኛ ነን።
ትልቁ vision ቅድም ያልኩ ነው። Vision ይሄ ሀሳብ ነው። ፍቅር፣ ሰላም፣ አንድነት የሚል ይሄ እግዚአብሔራዊ ባህሪ ነው። ሰላም፣ ፍቅር፣ እነዚህ ባህሪያትን እየጠሩ ለእነዚህ ባህሪያት ነው የቆምኩት ማለትም ለመቆም መታገልም መቆምም ያስመሰግናል። እውነትም ደግሞ አገርም ይሰራል፣ ታላቅ ነገርም ያደርጋል። Vision ም ካለ ዓላማም ካለ ፍላጎትም ካለ ያደርሳል።
ይሄኛው የተለየ ነገር ነው። በቃ የእግዚአብሔር ተአምር የታየበት አይነት ነገር ነውና ምንም ነገር ሌላ አልልም። ሀሳብ ዝም ብሎ አይመጣም። ከውስጥ የሚወጣ ነገር አለ ምክንያት አይወጣም። በእያንዳንዱ አሁን ዛሬ የነበረን እንግዲህ በሙዚቀኞች በኪነ ጥበብ ሙያተኞች ጋር ያለ ውይይት ነው። በዛ ውይይት ውስጥ ምናልባት እያንዳንዳችን ቤት ውስጥ ነበሩ ወይ እስከሚባል ድረስ እርግጠኛ እያንዳንዱ ስቱዲዮ ውስጥ እያንዳንዱ መጽሐፍ ጽሁፉ ላይ ደብተሩ ላይ የጻፈበት ነገር ላይ ተቀምጠው ነበር ወይ ሲያዩ ነው የነበረው እስከሚያስብል ድረስ ሁሉም ሰው የገረመው ነገር ነበር የነበረው ነገር እና በጣም የሚያስደስት ነው።
ዛሬ በጣም ረዥም ዓመት stage ላይ የቆየ ሰው አብሮኝ ነበረ። ከ40 ዓመታት በላይ stage ላይ ተውኗል። ትምህርት ቤትም ገብቶ የቲያትር ትምህርት ተምሯል። በህይወቴ ተውነው ነበረ እንጂ እንደ ዛሬ የ art sensibility clearly ገብቶኝ አያውቅም።
ከ philosophy ው እስከ human touch ኡ ድረስ፣ እስከ emotion ኑ ድረስ የገባኝ በዛሬው description ነው ብሎ ተናዝዞልኛል። ለእኔ እንግዲህ እዚህ ምሳ ስንበላ ምን ስንልም አብረን እያወራን ነበር። ይሄ የሚያሳይህ በአንድ ጉዳይ ላይ በሰፊው ስትዘጋጅ ምናልባት ይሰራዋል ከሚባለው expert በላይ እንደ መሪም ይጠበቃል። ግን ያሉትን የሀሳብ ቋቶች ሁሉ ማየት ይጠይቃል። መሪ ደግሞ ይሄን የማግኘት access አለው። Access ኡም እያለ አይጠቀሙበትም ቀደም ያሉት።
እንደዚህ ይሄ ሁሉ commitment፣ አሁን ይሄ ሁሉ commitment፣ ይሄ ሁሉ ዝግጅት ለእኔ ለ art ኡ ያላቸውን ትልቅ ግምት ያሳያል።
የዛሬው መድረክ ልዩ የሚያደርገው አንደኛ የበላይ አካል ችግሮችን እንዲፈታ ብቻ የሚጠበቅ አካል እንጂ ሀሳብ ያለው አካል ብዙ ብዙ ጊዜ የስነ ጥበቡ ማህበረሰብ እንደዛ አያስብም። ብዙውን ጊዜ ሀሳብ ይዞ እስቲ እንዲህ አይነት ሀሳብ አለኝ ምን ይመስላችኋል ብሎ የሚጠይቅ ሳይሆን እኛ ብዙ ጊዜ የተጠመድነው እንደው ያለ የደረሰብን ችግር ያጋጠምን ፈተና እንዲፈታልን ብቻ ነው። መፍትሄ ፍለጋ ነው የምንሄደው። ዛሬ ከዛ አልፏል። ስለዚህ ትልቅ assignment ለመውሰድ፣ assignment ሲባል የ political assignment አይደለም። እንደ ሀገር ለሀገር ማድረግ የምንችለው የኢትዮጵያ ዘርፈ ብዙ የሚባለው ችግር መፈታት የሚችለው በሰው አእምሮ ነው። እውነት ነው። እንደ አንድ ዶክተር ሕክምናውን ወይ በክንድ በምናምን syringe የሚወጋ አይደለም። ጭንቅላት ላይ ነው። በስሜት ሕዋሶች የሚገቡ ነገሮች ላይ ነው የምትሰራው እና እነሱን ትልቅ ኃላፊነት የሚወስድ ማህበረሰብ ለመፍጠር እኛ የቤት ስራ ነው ይዘን የወጣ ነው። አንድ
እንግዲህ ትልቁ ነገር አሁን መሰለኝ አቅጣጫ ማስያዝ ነው ለእኔ የገባኝ። ምክንያቱም በዚህ በዚህ ላይ ብንሰራ፣ በዚህ በዚህ ላይ ብናመጣ ለውጥ እናመጣለን እኮ። በቃ ይሄ ትልቁ ነገር ለዚህ ለ art ኡ ደግሞ የሚያስፈልገው ነጻነት አይደለም። የእውነት ረጅም ዘመንም ከረጅም ዘመንም በፊት ሁልጊዜ የነበረው በዚህ ጉዳይ ላይ ከዛኛውም ከጥንቱ ከኃይለ ሥላሴም ጀምረ ከዛ ደርግም ስትመጣ ከዛ የነበረው አሁንም የነበረው ላይ የነጻነት ችግር።
ትልቅ የ art enlightenment፣ ትልቅ sensibility ዎችን የሰበሰቡበት ንግግር ነው። Art ምንድን ነች? ሁላችንም እንደገና የምንጠይቀው ፍልስፍናዊ ጥያቄ ነው። እየሰራ ነው እየሆንነውም እየኖርነውም ግን ሰው ምንድን ነው ብለን እንደምንጠይቀው ሁሉ ግን እኛ የምንሰራት art ምንድን ነች ብለን መጠየቅ ግድ ይሆናል።
ዶክተር አብይ የፈለገው ማነሳሳት ነው። የአንድ መሪ ትልቁ ችሎታው በነገራችን ላይ ስራ አስኪያጅ መሆን አይደለም፣ ማነሳሳት ነው። በቃ አንተን ለለውጥ ገፋፍቶ ማስነሳት ነው። ከዛ በኋላ እኮ አንተ ትሄዳለህ። እና ዛሬም ለማድረግ የፈለገው የጥበብ ሰዎች በዚች ሀገር የለውጥ ሂደት ውስጥ የመሪነቱ፣ ምክንያቱም ጥበብ የመሪነቱ ቦታ ነው። በተደጋጋሚ እንዳነሳው ሳይንስን ጥበብ ናት ስትመራ ይኖረው። ስለዚህ የመሪነት ቦታችን ከኋላ እየተከተላችሁ ዜና ነጋሪ አትሁኑ የሚለውን ሀሳብ በደንብ ማስጨበጥ እና ለሀገሪቱ የእርቅ፣ የፍቅር፣ የአንድነት፣ የተግባቦት፣ የመቻቻል አይነት ነገሮች ላይ ያላቸውን ሚና እንዲነሱ በቃ እንዲሰሩ።
ዛሬ ውይይታችን ትልቁ ነገሩ ስነ ጥበብን ከ emotional aspect ቷ ብቻ ለሚተነትኑ ሰዎች የለም፣ intellectual side ም አላት። Form ሟ intellect ን address ያደርጋል። ስትሰራ intellect ነች፣ ስትከወን sensibility ዋ emotion ን ነው። Ultimate end ዷ emotion ን መንካት ነው። ግን የምታሳየን end እኛ የምናውቀውን end አይደለም። ወደ ተምኔት ዓለም ትጠራለች፣ ወደ ሌላ imaginary world ትጠራናለች። አሪስቶትል የተጠቀሰበትን ነው። Art is a completion of nature። ጥበብ የተፈጥሮን ጉድለት የምናሟላባት ጉዞ ነች፣ አንድ መድረክ ነች።
ራቸው የተረዳ ነው። ታገሉ እንደዚህ በጣም ምናምን እነዚህ ሀሳቦች ያንን የመረዳት ጫንቃ ያላቸው እንደሆኑ ያሳያል ማለት ነው። እና እንዲበረታ ለዛ ነገር ጽኑ፣ ለራስ ዓላማ፣ ለእንደዚህ ለሚታሰብ vision፣ አዲስ vision እንድናሳይ፣ አዲስ ራዕይ እንድናሳይ፣ እንደፈለግን እንድንሄድ ጥንካሬ እንዲኖረን ነበረ ምክክሩ የነበረው።
የዛሬውን መድረክ ልዩ የሚያደርገው ለ art ኡ ግብ አልተቀመጠም። እናንተ ይሆናል የምትሉት፣ እናንተ ግን ረቂቅ ነው ብላችሁ በምታስቡት መልኩ ስሩ ነው እንጂ የተባለው፣ አይ art ልማትን ማቀንቀን አለባት፣ አይ art እንዲህ መሆን አለባት የሚል የ utilitist ኦች objective አልተቀመጠም።
የጥበብ ሰው የተሰጠው የቤት ስራ ብዬ የማስበው እንካይን ስራ አይደለም፣ ስራ አለብህ የሚል ግን assignment ወስዷል። ግዙፍ ስራ አለብህ። ያንን ግዙፍ ስራ ለመስራት እድል አለ። ስለዚህ አስብ ነው የማሰብ። አሁን እኛ የተሰጠን የማሰብ ግዴታ ነው። አሁን እንዳናስብ ምናልባት እለታዊ ህይወታችን አጥሮ ሊሆን ይችላል፣ ግን ማሰብ አለብን። ዓለም ወደ የት እየሄደች ነው፣ እኛ የቱ ጋር ነን የሚለውን አስበን በተግባር ለመቀየር የተሰጠን የቤት ስራ እስቲ ይሄን ስሩና ኑ ሳይሆን ምን እንደምንሰራም ጭምር እንድናስብ ነው እና ለእኔ ተስፋ ሰጪ ነው ብዬ አስባለሁ።
የሰው ልጅ በስጋዊ እርካታው ብቻ፣ በስጋዊ በሚፈልጋቸው ነገሮች መሟላት ብቻ የህይወቴ ግብ ተሳካ ሊል አይችልም። ሌላ desire አለው። ያ desire ኡ ተምኔታዊ imaginative የሆነ world መጣራት ነው። ያንን ጥሪ ያልሳለውን ዓለም ይቺ art የምትባለዋ አምጥታ ቁጭ ታደርገዋለች። Nature of being and nature of becoming የሚባል theory አለ አይደለም? Nature of being ይሄው እኛም እነ ፍየልም እነ በግም ተቀብለ ነው የምንኖረው ዓለም ነው፣ ስንወለድ የተቀላቀል ነው። Nature of becoming ግን እኛ create አድርገን social world ውስጥ፣ ቅድም natural world እና social world ብለው ያብራሩት ነው። Social world ውስጥ እኛ create የምናደርገው world within world፣ በትልቁ በተፈጠረው ዓለም ውስጥ የምንፈጥረው ሌላ ዓለም create እናደርጋለን።
እና ዛሬ የሚነገረው ነገር ጠቅላላ የኪነ ጥበብ ሰው እንዴት ማሰብ እንዴት መስራት እንዳለበት ነው። ምናልባት በሳቸው መነገሩ፣ ዶክተር አብይ ሲናገር ብዙ ሰው ውስጥ ሰርጾ ይገባል ብዬ አስባለሁ። አብዛኛው ሰው ውስጥ ምናልባት ለውጥም በኪነ ጥበብ ባለሙያ ውስጥ ይመጣል። እኔ ከዚህ በፊት የኪነ ጥበብ ባለሙያ ሁልጊዜ ላለው ስለ ፍቅር ይዘፈናል እንጂ ፍቅሩ ያለው አልበም ላይ ነው ያለው። Really በራስ ማሳየት ይፈልጋል እና ፍቅርህን አንተ ስትኖረው ነው፣ የተናገርከውን ነገር መኖር ይፈልጋል።
በአጠቃላይ ሳጠቃልለው በዚህ ልክ powerful መሆኑን ተረድታችሁታል ወይ ነው ወይስ ያችኑ emotional ህዝቡ ይፍረደኝ የምትባል art ልትሰሩ ነው የመጣችሁት የሚል ሰምና ወርቅ አውጥቻለሁ ከውስጥ። ሰው ሲሰማ speech ኡን ብቻ ከሰማ ምንም ደረጃ ላይ አይደርስም። Interpret ማድረግ አለበት። እኔ interpret ሳደርገው የያዛችሁት ነገር powerful መሆኑን አውቃችሁታል ወይ፣ ትልቅ መሆኑን አውቃችሁታል ወይ የሚል መልስ ነው።
ሌላ ነጻነት አንድ ነው። ሁለተኛ ራዕይ። አሁን ልክ እንደዚሁ በመታሰር ውስጥ ወይም ደግሞ ነጻነት በማጣት ውስጥ ራዕይ ነው የሚታሰረው ብዙ ጊዜ። ስለዚህ የህብረተሰቡን ራዕይ መስራት ያለበት የስነ ጥበብ ማህበረሰቡ እንደሆነ ተረድተዋል። እኔ እሳቸው መረዳት ነው የገረመኝ። ካስረዱኝ ይልቅ እኔ የተረዱ ሰው መሆናቸው ደስ ይላል። ለምን የተረዳ ሰው ከሆኑ ሌላው የአርቲስቱ ስራ ነው። አዎ፣ ማሳየትም የፈለጉት የሚመስለኝ የተረዳው ሰው ነኝ፣ ስለዚህ አብረን እንስራ የሚል ሀሳብን ነው የመጡት እና መረዳታቸውን ማወቅ በጣም ትልቅ ነገር ነው።
ከዚህ ውጪ ያለው ነገር አሁን መንግስት በዚህ ልክ art ን ካወቀ፣ ይሄ ቅድም ካሜራ ካልመጣልን በቀረጥ ነፃ ፊልም ልንሰራ አንችልም፣ ወረቀት ከተወደደ እኮ መጻፍ አይቻልም ምናምን የሚለው ጥያቄ secondary ነው፣ ወይም ደግሞ ከዚህ አረዳድ በታች የሚፈጸም ነው። Platform ትዘረጋለታለህ፣ enabling environment ትፈጥርለታለህ፣ ሌሎች አስተዳደራዊና መዋቅራዊ ስራዎች ስትሰራለት በቀላሉ የምትደርስበት ግብ ይሆናል። እዚህ consensus ላይ ግን artisan ኑና government እኩል መግባባት አለባቸው ነው።